እና የተሰሩ ስራዎች አራት አበይት ነገሮች ለተከታታይ 4 ዓመታት የተሰሩ ስራዎች አሉ። እነዚህም የመጀመሪያ ዋነኛው በዲያቆን ጌታ አማካኝነት በኮልፌ ቀራኒዮ ክፍለ ከተማ ሰንበት ትምህርት ቤቶች አንድነት በደረሰን ጥሪ መሰረት የተለያዩ ምዕመናንን፣ የሰንበት ትምህርት ቤት አባላትን፣ የሰንበት ትምህርት ቤት አመራሮችን በማነጋገር ለ26 ዓመት ተዘግቶ የነበረው ቆረቤ አርበኝቷ ማርያም የሚባለው ቦታ እሱን ለማገዝ ነው የሞከርነው። በዛም ላይ የተደረገው የመጀመሪያው የመቃኞ ምንም ቦታ ታቦቱ የነበረው አንድ የገበሬ ቤት ስለነበረ እሱን ልናደርግ የሞከርነው ምንድን ነው፣ ከእያንዳንዱ ምዕመን ከተለያዩ በጎ አድራጊዎች ጋር በመተባበር መቃኞ፣ መካከለኛ የሆነ መቃኞ እንዲሰራ ማድረግ ነው። መቃኞውም ከተጠናቀቀ በኋላ በውስጡ የሚያስፈልጉ ቅዱሳን ንዋያተ ቅድሳት እንዲዘጋጁ በማድረግ፣ እንደዚሁም የዜማ ቅዱሳትን እንዲዘጋጁ በማድረግ ቤተክርስቲያኑ አገልግሎት እንዲሰጥ ተደርጓል ማለት ነው ከ25 ዓመት በኋላ። በመቀጠልም ያደረግነው ነገር ምንድን ነው? የአብነት ትምህርት ቤቶች እንዲስፋፉና እነዛም ሰዎች ትምህርት እንዲያገኙ ቅዱሳን መጽሐፍቶችን ማዘጋጀት ሲሆን በመርቆሬዎስ ገዳም ያደረግነው መካከለኛ የሆነ ሁለት ክፍል ለአብነት ተማሪዎች የሚሆን ተዘጋጅቷል። ለእሱም የተለያዩ ቅዱሳን መጽሐፍቶች እንዲሟሉላቸው ተደርገዋል። በመቀጠል ምንድነው የተደረገው? በ2010 ዓመተ ምህረት እንጭኒ ቅድስት ኪዳነ ምሕረት ቤተክርስቲያን ለ2 ወራት ቁጥራቸው ከ58 በላይ የሆኑ ተማሪዎች